ሰላም ጤና ይስጥልን። ዕለታዊ የአማርኛ ዜና ሰዓታችን ደርሰናል። ዘገባዎቹን እናንተ የማደርሰው ጫልተፉ ነኝ። አብራችሁን ቆዩ። ከሰሞኑ በተለያዩ አካባቢዎች በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠቅላይ ቤተ ክህነትና ሲኖዶስ አባቶች የሚደረጉ ንግግሮች ከመንፈሳዊ ንግግር ይልቅ ፖለቲካዊ መልእክት ያላቸው እንደሆነ ተገለጸ። ቤተ ክህነቱና ሲኖዶሱ የእነዚህን አባቶች ንግግር እየሰማ ምንም አይነት እርምጃ አለመውሰዳቸው ጉዳዩን ስለመደገፋቸው አመላካች እንደሆነ ነው የተነገረው። አሁን በግላጭ እየተናገሩት ያሉት የጥላቻ ንግግሮች በስውር ሲደረግ የቆየ መሆኑን ምዕመናን ጠቅሰዋል። በጉዳዩ ላይ ተጨማሪ አለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠቅላይ ቤተ ክህነትና ሲኖዶስ አባቶች ከሰሞኑ በተለያዩ አካባቢዎች እያደረጉት ባሉት ንግግሮች በግልጽ ጦርነት ሲቀሰቀሱ ተደምጠዋል። በንግግራቸውም ዋናው መጀመር ያለበት ከምንጩ ነው፣ ምንጩ ደግሞ የአያቶቻችን የሚኒልክ ቤተ መንግስት ነው፣ ቤተ መንግስቱም ክህነቱም እንፈልገዋለን ሲሉም ተደምጠዋል። አክለውም የእኛ ፍላጎት አብይ አህመድና ደጋፊዎቹን በሚገባቸው ቋንቋ አናግረን ቤተ መንግስቱን መረከብ ነው በማለት ምዕመናኑ ጦርነት በመንግስት ላይ እንዲከፍቱ ቅስቀሳ አዘል መልእክቶችን አስተላልፈዋል።
ማጥራት ካስፈለግን ምንጩን ነው። ምንጩ ደግሞ የአያት የቅድመ አያቶቻችን ቤተ መንግስት የምኒልክን ቤተ መንግስት እንፈልገዋለን። መንግስቱንም ክህነቱንም እንፈልገዋለን። ስለዚህ እንደዚህ አይነቶቹ ደግሞ የዲያብሎስ ልጆች ስለሆኑ በአደባባይ የዲያብሎስ ልጆች ሊባሉ ያስፈልጋል። አሁን እኛ የምንፈልገው አብይ አህመድን እሱን የሚደግፉትንም በሚገባቸው ቋንቋ አነጋግረን የምኒልክን ቤተ መንግስት ተረክበን የሽግግር መንግስት ተቋቁሞ።
ሌሎች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠቅላይ ቤተ ክህነትና ሲኖዶስ አባቶችም ተመሳሳይ ይዘት ያለው የጦርነት ነጋሪት እየጎሸሙ ይገኛሉ።
እነዚህ ነፍሰ በላዎች ወታደሮች ለሆዳቸው የሚኖሩ፣ እነሱም በታዘዙት መሰረት በሰው ላይ የሚቀልዱ፣ ሰውን አምታተው፣ ሰውን ቀንተው፣ በቅናት ሰውን አሳልፈው የሚሰጡ አሉ። እነዚህ ግን ለጊዜው ሊረኩ ይችላሉ። ዋናው እግዚአብሔር ግን ዋጋቸው ይሰጣቸዋል።
እና አቶ ኃይለ ማርያም አዎ ጎበዙ የተማሩ ይበቃኛል፣ ኢትዮጵያን መምራት አቅቶኛል፣ ሰው አድርጉበት አሉ። ይሄ ትልቅ እውቀት ማለት ነው። ይህ ሁሉ ሲወላገድ፣ የሁሉ ሕዝብ ሲያልቅ እያዩ ዝም፣ ምንም ምንም እንደሌለ፣ ሰው እያለቀ፣ ሰው እየሞተ፣ ሰው እየተሰደደ ችግኝ ጣቢያ ችግኝ እንዲተክሉ ብለው ነው የሚያውጁት። ኧረ ጉድ ነው። ከችግኝና ከሰው የማን ነው የሚበልጠው? ችግኝ እኮ ለሰው አገልግሎት ነው። ሌላ ይሆናል እንዴ? ሁሉ ነገር እኮ ለሰው ነው። ምን አለ እንዲያው በእውነቱ አደጋ ሳይመጣ በእውነቱ ይህንን በትዕቢት የሚሆነውን ነገር በንቀሽ የሚሆነውን ነገር ቢተውት በጣም ጥሩ ነው እንላለን።
አልቻልነውም። ከመቃብር ውጡና ገዙን። አዎ እና አፄ ኃይለ ሥላሴ ኑልን፣ ኧረ ኑ እነ በላይ ዘለቀ፣ አልቻልነውም።
አቡነ ሉቃስ የተባሉ ጳጳስ በቤተ ክርስቲያን አውደ ምሕረት ላይ ቆመው አያሌ ምዕመናን በተሰበሰቡበት ጠቅላይ ሚኒስትሩ ላይ ግድያ እንዲፈጸም ሲያስነሱ እንደነበረ የቅርብ ጊዜ ትዝታ ነው።
ዝም ብለህ የፈሪ ዱላ በገዛ ወርቃችን በገዛ ብራችን ድሮን ገዝተህ አገር ታጠፋለህ። ኧረ ልብ ይስጥህ፣ ልብ ይስጥህ ትልሃለች ቤተ ክርስቲያን። ዛሬ የቆምኩት ሽማግሌ ነገ መሬት ስገባ አታገኘኝም። እኔን ማን ይመሰክርልሃል? ማን ይናገርልሃል ታሪክህን? እኛን ለማጥፋት ትተጋለህ፣ ነገ ግን አታገኘንም። ተው ቤተ ክርስቲያንን ስማት፣ እህል አታቃጥል፣ ሕፃናትን አትግደል፣ ሽማግሎችን አክብር።
አቡነ ሉቃስ ከወንጌል ባፈነገጠ መልኩ በአውደ ምሕረት ላይ ቆመው ብጥብጥ መስበካቸው አሳዛኝ እንደሆነ ኦኤምኤን ያነጋግራቸው ምዕመናን ተናግረዋል። ቤተ ክህነቱም ሆነ ሲኖዶሱ በእነዚህ አባቶች ላይ ምንም አይነት እርምጃ አለመውሰዱ ውስጣቸው የተዘረጋው መዋቅር ምን ያክል ሴራ ተሸክሞ እንዳለ ያሳያል ተብሏል። አሁን በግላጭ እየተናገሩት ያሉት የጥላቻ ንግግሮች በስውር ሲደረግ የቆየ መሆኑን ምዕመናን ጠቅሰዋል። ይህ ድርጊት የቤተ ክርስቲያኗን መልካም ገጽታ ጭምር የሚያበላሽ መሆኑ ነው የተነገረው። ከሁሉም የበለጠ ደግሞ ቤተ ክርስቲያኗ ይህ ንግግር አይወክለኝም ብላ በይፋ ወጥታ አለማውገዟ አደገኛ መሆኑን ጠቅሰዋል። ይህም ጠቅላይ ቤተ ክህነቱና ሲኖዶሱን የተቆጣጠሩት አካላት ማንነትና የፖለቲካ ዓላማ ፍንትው አድርጎ ያሳየ መሆኑን በኦሮሚያ አህጉረ ስብከት የሚገኙ ምዕመናን ገልጸዋል። ይህ አይነቱ አስነዋሪ ድርጊት በቁ በተባሉ አባቶች ሲፈጸም በተደጋጋሚ መታየቱ ለቤተ ክርስቲያኗ ራሱ ጠንቅ መሆኑን ተናግረዋል። ይህ በእንዲህ እንዳለ የአገው ብሔረሰብ መንበረ ሀራቤ የሚል ስያሜ ያለው የኦርቶዶክስ ተዋሕዶ ቤተክርስቲያን መንበር ለማቋቋም ውይይት ማካሄዱ ተገለጸ። አደራጅ ኮሚቴው ላለፉት ዓመታት የአገው ሕዝብ በራሱ ቋንቋ ትምህርተ ምሕረት፣ ወንጌልና ሌሎች መንፈሳዊ አገልግሎቶችን እንዲያገኙ የሚያስችልና ማንነታቸውንና ታሪካቸውን የሚያስጠብቅላቸው መንበር ለመመስረት እቅድ ላይ እንደነበረ ገልጸዋል። የመንበሩ ስያሜ ከአራቱ የዛጉዌ ነገስታት መካከል አንዱ በሆነውና ለመጀመሪያ ጊዜ ኢትዮጵያ የራሷን ጳጳስ እንድትሾም ለመንበረ ማርቆስ ጥያቄ ባቀረበው ንጉሥ ሀራምቤ ስም እንደሆነ ተገልጿል። ኮሚቴው አክለውም በመንበሩ ወደፊት የሚሾሙ የብፁዓን አባቶችን ስምና አህጉረ ስብከቶች ላይ መወያየቱን አስረድቷል። የአገው ሕዝብ ራሱን በራሱ የማስተዳደር የክልልነት ጥያቄ ጠይቆ ምላሽ በመጠባበቅ ላይ እንደሚገኝ ይታወቃል። ጽንፈኛው የአማራ ክልል ታጣቂ ቡድን ፋኖ በሰሜን ሸዋ ሰላሌ ዞን ደራ ወረዳ ጥቃት ለመፈጸም በዝግጅት ላይ መሆኑን ነዋሪዎች ገለጹ። በትላንትናው ዕለትም በርካታ የፋኖ ታጣቂዎች ከጎጃም ወደ ወረዳዋ እየገቡ እንደነበረ ነዋሪዎች ተናግረዋል። ሶፊያ ከድር።
ከአማራ ክልል ጋር በሚያዋስኑ በተለያዩ የኦሮሚያ ክልል ወረዳዎች በፋኖ ታጣቂዎች በንጹሐን ላይ እየደረሰ ያለው ጥቃት መፍትሄ ሳያገኝ ዘልቋል። ከእነዚህም ወረዳዎች ውስጥ አንዷ የሰላሌ ዞን ጠራ ወረዳ ስትሆን በዚህ ወረዳ ላይ ወሰን ተሻግሮ የሚመጡ የፋኖ ታጣቂዎች ጥቃት ማድረስ ከጀመሩ ሰነባብተዋል ተብሏል። እስካሁን ባደረሱት ጥቃት አያሌ ሰዎች ሕይወት አልፏል፣ ንብረትም ወድሟል። እንዲሁም በርካቶች ከቤት ንብረታቸው ተፈናቅሏል። ታጣቂዎቹ አሁንም ጥቃታቸውን ለመቀጠል እየተዘገጃጁ መሆኑን ነዋሪዎች ገልጸዋል። ከትናንት በስቲያ በብርጄ ቀበሌ አዋሳኝ አካባቢ ለገወልቃ ተብሎ በሚጠራ ልዩ ስፍራ ላይ ታጣቂዎቹ ሰርገው ለመግባት ባደረጉት ሙከራ ጥቃት ከፍተው እንደነበር ነዋሪዎች ተናግሯል። ነገር ግን ህዝቡ ባደረገው የመከላከል እንቅስቃሴ ወደ ኋላ ማፈግፈጋቸው ነው የተነገረው። በትናንትናው ዕለት ማለትም ጥር 24 2024 በርካታ የፋኖ ታጣቂዎች ከጎጃም ወደ ወረዳው ሰርገው በመግባት ሰለልኩላ ላይ ሰፍረው እንደሚገኙ ምንጮች ጠቁሟል። ታጣቂዎቹ ወደ ጉንዶ መስቀላ ከተማ ገብተው ጥቃት ለመፈጸም እየሞከሩ መሆናቸውን የገለጹት ምንጮች ህብረተሰቡ በንቃት አካባቢው መጠበቅ እንዳለበትም አሳስቧል። የኦሮሚያ ክልል መንግስት ለዚህ ሁኔታ አፋጣኝ እርምጃ እንዲወስድም ጠይቋል።
በትግራይ መቀሌ የሚገኙ ተፈናቃዮች ሰልፍ ማካሄዳቸው ተሰማ። የክልሉ ጊዜያዊ አስተዳደርም ለዚህ ችግር ተጠያቂ ነው ብለዋል አቶ ጌታቸው ረዳ። ከምዕራብ ትግራይ በርካታ ዜጎች በጽንፈኛው ፋኖና በአማራ ሚሊሻ አማካኝነት ተፈናቅለው በመቀለ ተጠልለው እንደሚገኙ የሰብአዊ መብት ተሟጋች ድርጅቶች መግለጻቸው ይታወሳል። ዝርዝር አለን።
መልስና መልስና ዲሞግራፊ ምቕያር ብሕጊ ጠጠው ይበል ጠጠው ይበል።
ከምዕራብ ትግራይ የተፈናቀሉ ዜጎች በምግብና በሕክምና እርዳታ ማጣት ምክንያት ተማረው ሰልፍ ወጥተዋል። ጥር 13 ቀን 2016 በሽራሮ፣ ሽሬ፣ አክሱም፣ አድዋ፣ ተንቤን፣ አዲግራት፣ ጉሎማክዳ፣ እብሮን ጨምሮ በበርካታ ከተሞች ተመሳሳይ ሰልፍ መካሄዱን መረጃዎች ይጠቁማሉ። በሰሜን ኢትዮጵያ በነበረው ጦርነት የአማራ ክልል ሚሊሻና ጽንፈኛው ፋኖ በጋራ ከምዕራብ ትግራይ 1.4 ሚሊዮን በላይ ሰዎች ማፈናቀላቸውን የተለያዩ የሰብአዊ መብት ተሟጋች ባወጡት ሪፖርት ላይ ገልጸዋል። እነዚህ ተፈናቃዮች በትግራይ ክልል ዋና ከተማ መቀለ ተጠልለው የሚገኙ ሲሆን በአሁኑ ሰዓት በምግብ እጥረትና በሕክምና እርዳታ ማጣት ምክንያት ለከፍተኛ ስቃይ መዳረጋቸውን ተናግረዋል። ወደ ቀያችን መመለስና የሰብአዊ እርዳታ ማግኘት ነው ፍላጎታችን ያሉት እነዚህ ተፈናቃዮች በሰብአዊ ድጋፍ ካምፕ 10 ወራት ተቆጥረዋል ብለዋል።
የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት የሆኑት አቶ ጌታቸው ረዳ ለሰልፈኞቹ ባስተላለፉት መልእክት ላላችሁበት ችግር ተጠያቂው አስተዳደራችን ነው ያሉ ሲሆን በዚህ ሁኔታ ላይ የሆናችሁት እኛ ስራችንን በአግባቡ ስላልሰራን ነው፣ በቅርቡ ወደ ቀያችሁ ትመለሳላችሁ በማለት ቃል ገብተዋል። የፕሪቶሪያው ስምምነት እንዲተገበር ሰልፈኞቹም ጠይቀዋል። ለ2 ዓመታት የተካሄደው የሰሜኑ ጦርነት በሚሊዮን የሚቆጠር ሕይወት የቀጠፈ ሲሆን በርካቶችንም ከመኖሪያ ቀያቸው አፈናቅለዋል። እንዲሁም በሀገሪቱ ኢኮኖሚ ላይ ይህ ነው የማይባል ትልቅ ኪሳራን አስከትለዋል።
በቃ ይኣክል ከርተት፣ ይኣክል ጥሜት፣ ይኣክል ሞት፣ ይኣክል ጥሜት።
በመጨረሻም በማዕከላዊ ኢትዮጵያ ክልል በሀዲያ ዞን 5 ቀበሌዎች በተከሰተ የኩፍኝ ወረርሽኝ የ13 ሰዎች ሕይወት ማለፉ ተሰማ። በሀዲያ ዞን ከ2 ወራት በፊት ነው ኩፍኝ በወረርሽኝ ደረጃ የተከሰተ ሲሆን ከ80% በላይ ሰዎች ኩፍኝ ያለባቸው ተብለው ልየታ መደረጉን መረጃዎች ይጠቁማሉ። ህጻናት ልጆች መከተብ ባለባቸው ጊዜ አለመከተባቸው ለበሽታው በስፋት መከሰት የመጀመሪያው ምክንያት መሆኑን የአካባቢው የጤና ባለሙያዎች ጠቁሟል። በሆስፒታል በሕክምና ላይ ካሉት በተጨማሪ በተለያዩ ቦታዎች አሁንም ታካሚዎች መኖራቸውን ነው የጤና ባለሙያዎች የሚናገሩት። የሾኔ መጀመሪያ ደረጃ ሆስፒታል የኮሌራ ወረርሽኝ መከሰቱን ከወራት በፊት ማወቁን የሚገልጹት ባለሙያዎቹ ከወረዳዎቹ የወጡት ምላሾች ግን ችግሩን እንዲስፋፋ አድርገውታል ይላሉ። ከኦኤምኤን የአማርኛው ክፍል ለዕለቱ የያዝናቸው ዘገባዎች እስካሁኖቹ ናቸው። ቀሪ ፕሮግራሞቻችን ይቀጥላሉ። መልካም ጊዜ።